رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ክፍል 49 باب تاء التأنيث። تاء التأنيث ስለምትባለዋ ታ። تاء التأنيث ማለት ታ ነች፣ ጾታን የምታመለክት፣ ማለትም ጾታው ሴት መሆኑን የምታመለክት ታ ነች። ይቺ ታ ቁርአን ላይ የተለያየ አነባበብ አጻጻፏን ተከትሎ አነባበቧም የተለያየ አነባበብ ስላላት ይችን መዘርዘር ስላስፈለገ ራሱን ችሎ ርዕስ አስቀምጦለታል። መጀመሪያ ما هي تاء التأنيث፣ تاء التأنيث የምትባለዋ ማነች? تاء التأنيث መልሱ አንደኛ هي التاء ታ ነች፣ التي تدل على المؤنث ሙአነስን የምታመለክት፣ ማለትም ጾታ ሴት መሆኑን የምትገልጽ፣ وتتصل بآخر الفعل ፊዕል ላይ መጨረሻ ላይ የምትገባ፣ إذا كان الفاعل مؤنثا የድርጊቱ አድራጊ ሴት ከሆነች ሴት መሆኗን ለመግለጽ የፊዕሉ መጨረሻ ላይ የምትገባ ነች። ለምሳሌ وأزلفت الجنة እንደሚለው أزلفت ይቺ تاء تأنيث ትባላለች። أزلفت የሚለው ፊዕል መጨረሻው ላይ የመገባቸው تاء ساكنة تاء تأنيث ትባላለች። الجنة جنة የምትለዋ ሙአነስ መሆኑን ለመግለጽ ማለት ነው። أو تكون في آخر الاسم ወይም ከስም መጨረሻዎች ላይ ትገኛለች። مثل مغفرة مغفرة እንደሚለው مغفرة ስም ነው። መጨረሻው ላይ تاء التأنيث አለች። እሷም تاء مربوطة የምትባለው ነች። ورحمة رحمة የምትለዋ እንደዛው። ይቺ ታ كيف ترسم التاء الملحقة بالفعل ፊዕል ላይ የምትጠጋዋ ወይም ከፊዕል መጨረሻ ላይ የምትጻፈዋ ታ እንዴት ትጻፋለች? አጻጻፍ መልኳ ምን ይመስላል ለሚለው መልሱ ترسم تاء مفتوحة፣ ترسم تاء مفتوحة مفتوح ተደርጋ ትጻፋለች። ማለትም مبسوط ሆና ተዘርግታ ዝርግታ ሆና ትጻፋለች። هكذا ልክ እዚህ ጽሁፍ ላይ እንደሚታየው፣ ኪታቡ ላይ እንደሚታየው እንደዚህ ሆና ትጻፋለች። وكيف ترسم التاء في آخر الاسم ስም ላይ ስትሆን ደግሞ የስም መጨረሻ ላይ ስትሆን እንዴት ትጻፋለች የሚለው መልሱ التي تقع في آخر الاسم غالبا አብዛኛውን ጊዜ ከስም መጨረሻ ላይ የምትገኘዋ ترسم بالهاء አብዛኛውን ጊዜ በሃ ቅርጽ ነው የምትጻፈው። በሃ ቅርጽ ማለትም مربوطة ሆና ትጻፋለች ማለት ነው። هذا في الأصل አስሉ ይህ ነው መሰረቱ፣ በዚህ መልኩ መጻፏ ነው መሰረቱ። لكن ግን ولكن هناك كلمات في المصاحف العثمانية የቁርአን አጻጻፍ ላይ ቃላቶች አሉ። خرجت عن هذا الأصل ከዚህ አስሉ ከአጻጻፍ ከአስሉ ወጣ ያለ አጻጻፍ ያላቸው አሉ። ورسمت بالتاء المفتوحة ዝርግታ ተደርገው የተዘረጋ ታ ተደርገው የተጻፉ አሉ። አስሉ መሰረቱ ክብ ታ ወይም በሃ ቅርጽ መጻፍ ሲሆን አስሉ ከዚህ ወጣ ያለ አጻጻፍ ያላቸው እንደ ታ مفروشة ዝርግታ ተደርገው የተጻፉ አሉ። እነሱም كم عدد الكلمات የቃላቶቹ ቁጥር ስንት ነው? المرسومة في الأسماء እስም ላይ የተጻፉት بالتاء في القرآن الكريم በ تاء مفروشة የተጻፉት ስንት ናቸው? ማለትም የተዘረጋ ታ ተደርገው የተጻፉት ስንት ናቸው ይላል። መልሱ الكلمات التي رسمت بالتاء በታ የተጻፉት في الأسماء ስሞች ላይ في القرآن الكريم 20 كلمة 20 ቃላቶች ናቸው። በታ የተጻፉት ዝርግታ ተደርገው የተጻፉት ማለት ነው። 13 كلمة 13ቱ منها اتفق عليها علماء القراءة على قراءتها بالإفراد ከ20ዎቹ 13ቶቹ علماء القراءة ሙፍረድ ተደርገው እንደሚነበቡ ተስማምተዋል። ማለት እንደዚህ በታ የተዘረጋ ተደርገው የተጻፉት የሚሰጡት ትርጉም ነጠላ የሆነን ትርጉም የሚያመለክቱ መሆኑን ጀምዕ የማያመለክቱ መሆናቸውን ተስማምተዋል። ነጠላ ማለት አንድ የሆነን ነገር አንድን ነገር ብቻ የሚያመለክቱ፣ ጀምዕ ካለን ደግሞ ብዙ ነገርን የሚያመለክት ማለት ነው። በዝርግታ የተጻፉት 13ቶቹ ሙፍረድ የሆነን ነገር ነጠላ የሆነን ነገር የሚያመለክቱ መሆናቸው ተስማምተውባቸዋል። ሌላዎቹ ወሰብዑን እኽትሊፈ ፊሃ፣ ሌላው ቀሪዎቹ ሰባቶቹ ደግሞ በዑለማዎች መካከል ኺላፍ አለ። በይነል ኢፍራድ ወልጀምዕ፣ እነዚህ ታኦ የተጻፈበት ዝርግ ሆኖ የተጻፉበት ይህ ቃል ጀምዕ ነው የሚያመለክተው ኢፍራድን ነጠላን ነገር ነው የሚያመለክተው ወይስ ብዙ የሆነ ነገር ነው የሚያመለክተው በማለት ኺላፍ አለ በዑለማዎች መካከል። እያንዳንዳቸው ይዘረዝራቸዋል። ما هي الكلمات المتفق عليها على قراءتها بالإفراد ሙፍረድ ተደርገው እንደሚነበቡ የተስማሙባቸው ቃላቶች እነማን ናቸው ይላል። الكلمات المتفق على قراءتها بالإفراد በነጠላ ተደርገው እንደሚነበቡ የተስማሙባቸው ቃላቶች 13 كلمة 13 ናቸው። وهي እነሱም ኒዕመት፣ ሁለተኛ ረሕመት፣ ሶስተኛ ኢምራአት፣ አራተኛ ሱነት፣ አምስተኛ ላዕነት፣ ስድስተኛ ማዕስየት፣ ሰባተኛ በቅየት፣ ስምንተኛ ከሊመት፣ ዘጠነኛ ቁረት፣ አስረኛ ፊጥረት፣ 11ኛ ሸጀረት፣ 12ኛ 11ኛ ሸጀረት፣ 12ኛ ጀነት፣ 13ኛ ኢብነት። እነዚህ 13ቱ ቃላቶች ሙፍረድ ናቸው። ማለትም የሚሰጡት ትርጉም የሚያመለክቱት ነገር ነጠላን ብቻ ነው ማለት ነው። አጻጻፋቸውም ልክ እዚህ ጋር እንደሚታየው ዝርግታ የተዘረጋታ ሆነው ይጻፋሉ ማለት ነው። ይህን ማወቅ ያስፈለገው ምንድነው? የተዘረጋታ ሆነው ከተጻፉ እነዚህ ቃላቶች ላይ ቢቆምባቸውም አነባበባቸው በታ ድምጽ ይሆናል ማለት ነው። ወደ ሀ አይቀየሩም ለማለት ነው። ክብ ታ ተደርገው ከተጻፉ እንደ ሀ ቅርጽ ሆነው ከተጻፉ ሲቆምባቸው ወደ ሀ ድምጽ ይቀየራሉ። አጻጻፋቸው በታ በተዘረጋ ታ ከሆነ በታ ድምጽ ይቆምባቸዋል ማለት ነው። አጻጻፋቸው እንደ ሀ ወይም ሀ መርቡጣ ከሆነ በሀ ድምጽ ይቆማል ማለት ነው። ما هي الكلمات التي اختلف في قراءتها بين الإفراد والجمع ጀምዕ በመሆናቸውና ሙፍረድ በመሆናቸው የተለያዩባቸው ዑለማዎች ቃላቶች እነማን ናቸው? መልሱ الكلمات المختلف فيها بين الإفراد والجمع سبع ሰባት ናቸው። ሙፍረድ በመሆናቸው ጀምዕ በመሆናቸው የተለያዩባቸው አንደኛ ثمرات፣ ሁለተኛ ጂማላት፣ ሶስተኛ አያት፣ ይቅርታ፣ አራተኛ አልጉሩፋት፣ አምስተኛ ገያባት፣ ስድስተኛ በይናት፣ ሰባተኛ ከሊማት። እነዚህ ቃላቶች ዑለማዎች መካከል የሚያመለክቱት ትርጉም ነጠላን ነው ወይስ ጀምዕ ነው በማለት ልዩነት አለ። ይመጣል፣ እነዚህም ይመጣል ዝርዝራቸው። ما حكمها في الوصل والوقف። እንግዲህ ከላይ የተዘረዘሩት በታ የተጻፉት ቃላቶች አያይዘን ስናነብና ስናቆም ሑክማቸው እንዴት ነው? ይህ ነው ዋናው ነጥብ። حكمها عند الوصل አያይዘን ስናነባቸው أنها تقرأ بالتاء በታ ድምጽ ይነበባሉ። በታ ድምጽ ይነበባሉ አያይዘን ስናነባቸው። አጻጻፋቸው سواء كانت مرسومة بالتاء أو بالهاء ያጻጻፋቸው ቅርጻቸው እንደ ታ የተዘረጉ ሆነው የተጻፉ ቢሆንም أو بالهاء በሃ ቅርጽ ወይም በሃ መርቡጣ ሆነው የተጻፉ ቢሆንም። وحكمها حكم في الوقف አቋቋም ላይ ያለው حكم بحسب رسمها في المصحف ሙስሐፍ ላይ እንዳጻጻፋቸው ነው።
አቋቋሙም የሚከተለው አጻጻፋቸውን ነው። فما رسم منها بالتاء المفتوحة መፍቱሕ በሆነ ታ የተጻፈ ከሊማ ማለትም አጻጻፋቸው የተዘረጋ ታ ተደርገው ከተጻፉ يوقف عليها بالتاء በታ ድምጽ ይቆምባቸዋል። فطرت፣ شجرت እንደዚህ የታ ድምጽ የሚሰማ ተደርጎ ይነበብባቸዋል፣ ይቆምባቸዋል። عند الاضطرار أو الاختبار እነዚህ ቦታዎች ላይ ማቆሚያ ቦታ ላይ ላይሆኑ ይችላሉ። ታዲያ እንዴት ነው የሚቆመው? عند الاضطرار የችግር ጊዜ ሲያስነጥሰን ወይም ሳል ኑሮብን ወይም ጉንፋን ይዞን ለማቋረጥ ስንገደድ እነዚህ ቃላቶች ላይ ብናቆም በታ ድምጽ እናቆምባቸዋለን። أو الاختبار ወይም ፈተና ላይ። ፈተና ማለት አሁን እነዚህ ቃላቶች መፍሩሻ ዝርግ በሆነ ታ የተጻፉትና መርቡጣ ሆነ የተጻፉት አንድ ተማሪ እንዴት ነው ሊያነባቸው የሚችለው? በደንብ ተረድቶታል አልተረዳውም የሚለውን ነገር ለመለየት አስተማሪው ሊፈትን ይችላል። ያኔ አስተማሪው ሲፈትነን ያሱን ለማሳወቅ ታ የተዘረጋች ከሆነች ፊጥረት፣ ረሕመት እያልን አቋቋሟን እናሳየዋለን። በታ ድምጽ ትቆማለች ማለት ነው። ወማ ሩሲመ ሚንሃ ቢልሃ በሃ ቅርጽ የተጻፈው ደግሞ ወይም ታ መርቡጣ የሆነችዋ يوقف عليها بالهاء ወደ ሃ ድምጽ ትቀየራለች ማለት ነው። ወሀከዛ እንደዚሁ ሁሉም ላይ። ወኢለይከ በያኑሃ ሙፈሰለተን እያንዳንዳቸው ዝርዝራቸው እንደሚከተለው حسب موقع كل منها في القرآن الكريم ቁርአን ላይ ባላቸው አቀማመጥ ቅደም ተከተል መሰረት ዝርዝሩ እንደዚሁ እንደሚከተለው ነው። المواضع التي تقع فيها كلمة رحمة ረሕመት የምትለዋ ቃል የሚገኝበት ቦታ። المفردة بالتاء المفتوحة ሙፍረድ የሆነችው ረሕመት ስንል ሙፍረድ ተደርጋ የምትነበዋ ወይም የምትሰጠው ትርጉም ነጠላ የሆነ ማዕና ያላት እሷ አጻጻፏ መፍቱሕ ወይም የተዘረጋ ታ የሆና የተጻፈችዋ ረሕመት في كم موضع تقع كلمة رحمة ስንት ቦታ ትገኛለች? بالتاء المفتوحة في القرآن الكريم تقع في 7 مواضع ረሕመት የምትለዋ ብቻ ቁርአን ላይ 7 ቦታ ትገኛለች። وهي كالآتي እንደሚከተለው ነው። እዚህ ሰንጠረዥ ላይ ሁሉንም አስቀምጦታል። አንደኛ في قوله تعالى يرجون رحمة الله የሚለው ሱረቱል በቀራ 218 ላይ። ሁለተኛው في قوله تعالى إن رحمة الله قريب من المحسنين አልአዕራፍ 56ኛው ላይ ረሕመት። في قوله تعالى رحمة الله وبركاته عليكم أهل البيت ሁድ 73ኛው። አራተኛ في قوله تعالى ذكر رحمة ربك عبده زكريا መርየም 2 ሁለተኛው አንቀጽ ላይ። አምስተኛ في قوله تعالى فانظر إلى آثار رحمة الله አሩም 50ኛው። ስድስተኛ في قوله تعالى أهم يقسمون رحمة ربك ረሕመት ዙኽሩፍ 32ኛው ላይ። ሰባተኛው في قوله تعالى ورحمة ربك خير مما يجمعون አሁንም ዙኽሩፍ 32ኛው ላይ። እነዚህ ቃላቶች በአጠቃላይ አጻጻፋቸው ጽሁፍ ላይ እንደምንመለከተው የተዘረጋ ታ ሆነው ነው የተጻፉት። ሲቆምባቸውም የታ ድምጽ እንዲሰጡን አድርገን እናነባቸዋለን ማለት ነው። ወማ ዓዳ هذه الموضع المذكورة አሁን ከተጠቀሱት ከሰባቱ ውጭ ያሉት ረሕመት የሚል ቃል ካለ ፈመርሱሙን ቢልሃ በሃ ነው የሚጻፈው። ሲቆምም ረሕመህ እያለ በሃ ድምጽ ይቆማል ማለት ነው። ሌላው ከሊመቱ ኒዕመት፣ ኒዕመት የምትለዋ ቃል፣ ኒዕመት የምትለዋ ቃል ቢታኢል መፍቱሐ ፊል ቁርአን الكريم ቁርአን ላይ መፍቱሕ በሆነ አጻጻፍ ተጽፋ እናያታለን። ተቃዑ هذه الكلمة في 11 موضعا 11 ቦታ ላይ ተጠቅሳ እናገኛታለን። وهي كالآتي እንደሚከተለው ነው። እሱም አንደኛ في قوله تعالى واذكروا نعمة الله عليكم፣ ሁለተኛ في قوله تعالى واذكروا نعمة الله عليكم። የመጀመሪያው ሱረቱል በቀራ 231 ነው። ሁለተኛው ሱረቱ አሊ ዒምራን 103 ላይ። ሶስተኛው ምሳሌ يا أيها الذين آمنوا اذكروا نعمة الله عليكم አልማኢዳ 11ኛው። አራተኛ في قوله تعالى بدلوا نعمة الله የሚለው ሱረቱ ኢብራሂም 28ኛው። አምስተኛ في قوله تعالى وإن تعدوا نعمة الله لا تحصوها ኢብራሂም ሱረቱ ኢብራሂም 34ኛው። ስድስተኛ في قوله تعالى وبنعمة الله هم يكفرون አነሕል 72ኛ። ሰባተኛ في قوله تعالى يعرفون نعمة الله ثم ينكرونها ሱረቱ ነሕል አሁንም 73ኛ። ስምንተኛ في قوله تعالى واشكروا نعمة الله አነሕል 114። ዘጠነኛ في قوله تعالى ألم تر أن الفلك تجري في البحر بنعمة الله ሱረቱ ሉቅማን 31ኛው ላይ። አስረኛ في قوله تعالى يا أيها الناس اذكروا نعمة الله عليكم ሱረቱ ፋጢር ሶስተኛው ላይ። 11ኛው في قوله تعالى فما أنت بنعمة ربك بكاهن ولا مجنون የሚለው ሱረቱ ጦር 29ኛው። እነዚህ ቃላቶች 11ዱ ሁሉ በሙሉ ኒዕመት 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 የሚሉት አጻጻፋቸው የተዘረጋ ታእ ነው። ስናቆምባቸውም በታእ ድምፅ እናቆምባቸዋለን ማለት ነው፣ ማቆም የሚያስፈልግ ከሆነ። وفي غير هذه المواضع አሁን ከተጠቀሱት ውጭ ያሉት፣ ከ11 ውጭ ያሉት فمرسومة بالهاء አጻጻፋቸው በሃ ቅርጽ ነው። ሲቆምባቸውም እንደ ሃ ድምፅ እየሰጡን ይቆምባቸዋል ማለት ነው። ሌላው امرأة የምትለዋ ቃል في كم موضع تقع كلمة امرأة? امرأة የምትለዋ ቃል ስንት ቦታ ላይ ትገኛለች? المرسومة بالتاء المفتوحة مفتوح በሆነ ታ የተጻፈችው في سبعة مواضع من القرآن الكريم ቁርአን ላይ ሰባት ቦታ ላይ ትገኛለች። አንደኛ في قوله تعالى إذ قالت امرأة عمران አሊ ዕምራን 35ኛው ላይ። ሁለተኛው في قوله تعالى قالت امرأة العزيز الآن ዩሱፍ 51ኛው ላይ። ሶስተኛው في قوله تعالى وقالت امرأة فرعون አልቀሰስ 9ኛው ላይ። አራተኛው في قوله تعالى امرأة العزيز تراود ሱረቱ ዩሱፍ 30ኛው ላይ። አምስተኛ في قوله تعالى امرأة نوح ሱረቱ ተሕሪም 10ኛው። አሁንም في قوله تعالى وامرأة لوط ሱረቱ ተሕሪም 10ኛው። ሰባተኛው في قوله تعالى امرأة فرعون እዛው ሱረቱ ተሕሪም 11ኛው ላይ። ይቺ امرأة የምትለዋ ቃል ሰባቱም ቦታ ላይ አጻጻፏ አሁን የተጠቀሱት ቦታዎች ላይ የተዘረጋ ታ ሆና ነው የተጻፈችው امرأة የምትለዋ። እዚች ቦታ ላይ ማቆምም ካስፈለገ በታ ድምፅ ይቆማል ማለት ነው። በታ ድምፅ። وفيما عدا هذه المواضع المذكورة አሁን ከተጠቀሱት ውጭ ያለው امرأة የሚለው ቃል فمرسوم بالهاء በሃ ነው ተጽፎ የሚገኘው። አቋቋሙም እንደዛው ይሆናል ማለት ነው። ሌላው ሱነት የሚለው ቃል ነው። ሱነት የምትለዋ ቃል እሷም መጨረሻዋ ላይ ታአላት። في كم موضع تقع كلمة سنة? ሱነት የምትለዋ ስንት ቦታ ላይ ትገኛለች? بالتاء المفتوحة በታ መፍቱሃ የተጻፈችዋ تقع كلمة سنة የምትለዋ ትገኛለች። المفتوحة في خمسة مواضع አምስት ቦታ ላይ ትገኛለች። አንደኛ قد مضت سنة الأولين فقد مضت سنة الأولين ሱረቱል አንፋል 38ኛው ላይ። ሁለተኛው في قوله تعالى فهل ينظرون إلا سنة الأولين ፋጢር 43ኛው ላይ። ሶስተኛው في قوله تعالى فلن تجد لسنة الله تبديلا ፋጢር አሁንም 43ኛው ላይ። አራተኛ في قوله تعالى ولن تجد لسنة الله تحويلا አሁንም ፋጢር 43ኛው። አምስተኛ في قوله تعالى سنة الله التي قد خلت في عباده ጋፊር ሱረቱ ጋፊር ላይ 85ኛው ላይ። እነዚህ የተጠቀሱት አንቀጾች ላይ ያለችው ሱነት የምትለዋ ቃል አጻጻፏ የተዘረጋታ ሁና ነው የተጻፈችው።
ማቆም ካስፈለገም በታ ድምጽ እናቆምባታለን ማለት ነው። وما عدا هذه المواضع المذكورة አሁን ከተጠቀሱት ውጭ ያሉት ታዎች ሱነት የሚለው مرسوم بالهاء በሃ የተጻፈ ነው። በሃ አጻጻፍ የተጻፈ ነው። ስናቆምበትም በሃ ድምጽ እናቆምበታለን ማለት ነው። እስኪ ቀጣዩን ደግሞ ኢንሻአላህ ቀሪዎቹን በሌላ ክፍለ ጊዜ የምንገናኝ ይሆናል بإذن الله تعالى። وصلى الله وسلم على سيدنا محمد። السلام عليكم ورحمة الله وبركاته።